ግርድና አይወረስም በሚል ስለ ስደት አሚሮዬ ውስጥ ዝብርቅርቅ ያለ ሀሳብም ቢሆን የሚያጨናንቀኝ የሚመላለስብኝን ወደ እናንተ አቀርባለሁ። እናንተም አድምጣችሁ ያበላሸሁትን አስተካክላችሁ ጥሩ ነው ብላችሁ ሀሳብ የተስማማችሁበትን ልክ ነው ብላችሁ መመካከር አለብን ብዬ ግን አምናለሁ። ስደት ከጊዜ ጊዜ ከቀን ቀን እየከፋ ነው የሄደው። ስደት እንደዚህ የከፋው የሀገራችን ሰላም እጦት ነው ወይ? እስኪ እንነጋገር። እውነት የሀገራችን የኑሮ ውድነት ብቻ ነው ወይ? ሀገራችን ኑሮ ውድነት የለም እያልኩ አይደለም። ሀገራችን ሰላም ነው እያልኩኝ አይደለም። ግን የሰላሙ ጉዳይም ቢታይ ይህን ያክል ነው ወይ? አልሐምዱሊላ ማለት አለብን። አዎ ችግር አለ፣ ግን ችግሩ ይህን ያክል ነው ወይ? በዚህ ልክ ስደት እንድንወጣ የሚያደርግ ነው ወይ? የኑሮ ውድነት አለ። በዚህ ልክ ግን ህዝብ ወደ ሰው ሀገር እንዲወጣ የሚሆንበት ያክል ነው ወይ? አይደለም። ትልቁና ትልቁ ችግር እንደኔ ማለት ነው ስራ መስራትና ስራ መፍጠር ስላልቻልንና ስላልቻልን ነው። ለምን ስራ መስራትና ስራ መፍጠር ያልቻልነው ደግሞ ገንዘብ የለንም፣ እውቀት የለንም። ትንሽዬ ገንዘብ ቢኖረን እንኳ በዛች ገንዘብ እንዲያንሞክር እውቀቱ የለንም። ባጣው ብከስርሳ ባላተርፍሳ የሚል ፍርሃት አለብን። ያገኘናትን ገንዘብ ሻል ያለች ከሆነች እቦታ ላይ፣ ሻል ያለች ከሆነች ቤት ከመስራት ላይ ነው የምናውለው። ግን የወጣ ነው የት ነው? አብዛኛው የኢትዮጵያ ማህበረሰብ አረብ ሀገር ወይም ደግሞ ስደተኛው ወደ ሰው ሀገር የሚሰደደው በአብዛኛው የገጠር ልጅ ነው። የገጠር ልጅ ነው። ከጎጆ ቤት ነው፣ ከሳር ቤት ነው የወጣ ነው። ከሳር ቤት ወጥተን ቆርቆሮ ቤት መስራታችን ጥሩ ነገር ነው። ነገር ግን ቤት በማንቆጥቆጥ ጊዜያችን እየተቃጠለ ነው። 15 ዓመት አረብ ሀገር፣ 20 ዓመት፣ 10 ዓመት በመቆየታችን እድሜያችን 30ዎቹን አልፎ እየሄደ ነው ያለው። ምን ያክሎቻችን ትዳር አለን? ምን ያክሎቻችን አንድ ልጅ እንኳ ለስም መጥሪያ እንደሚባለው እንደ ሀገራችን ስም መጥሪያ የሚባለው ነገር አቅፈን ስመናን ወይ? የእውነት እስኪ ራሳችንን እንጠይቅ ቆም ብለን። ብዙዎቻችን በቃ ዝም ብሎ ነው ህይወታችን እንደዚሁ እያለፈ ያለው። እንደዚሁ ዝም ብሎ እየባከነ ነው እየኖርን ያለ ነው። እኛ መባከናችን ደግሞ እንዳለ ሆኖ ቤተሰቦቻችን እንኳን በተለወጡ፣ እኛ ባክነን ቤተሰቦቻችን እንኳን ሻል ባለ ኑሮ በኖሩ ሳይጨናነቁ ሳያስቡ፣ ነገር ግን እነሱም ተጨንቀው ነው፣ እኛም ተቸጋግረን ነው። በዚህ ልክ ነው፣ በዚህ ሁኔታ ነው እየኖርን ያለ ነው። ምንድን ነው መፍትሄው? ምንድን ነው መላው? እስኪ እንነጋገር። ዛሬም እለምናችኋለሁ እንነጋገር ነው የምላችሁ። የእውነቴን ነው የምላችሁ። እኔ የመፍትሄ ሀሳብ የለኝም፣ አቅም የለኝም፣ እውቀት የለኝም። ነገር ግን አእምሮዬ ውስጥ የሚመላለስ የተደበላለቀ ሀሳብ አለ። እሱ ምንድን ነው? በቃ አንደኛ ቤት ለምን ነው የምለው። በቃ ቤት ለምን ደሴ፣ አዲስ አበባ በአብዛኛው የሚኖሩት ነጋዴዎች ቱርክ ሀገር፣ ቻይና እንትና እየሄዱ የሚነግዱት ሁሉንም እያልኩ አይደለም። ብዙዎቹ ግን ቤት ያላቸው አይደሉም። በወር 100,000 ብር ተከራይተው የሚኖሩ ናቸው። የሚያምር ቤት በወር 100,000 ብር ተከራይተው ይኖራሉ። ነገር ግን በ20 ሚሊዮን የሚሆን በ15 ሚሊዮን የሚንቀሳቀሱ ናቸው። እኛ ግን በተለይ በተለይ አሁን ላይ ያለበት ሁኔታ፣ አሁን ባለበት ሁኔታ ላይ አንድ ቤት ስንት ነው የሚሸጠው? እንደ አካባቢው፣ እንደ ቦታው፣ እንደ ከተማው ቅርበትና እርቀት ቢለያይም እናውቃለን። ጠብ አድርገን እዚህ ቤተሰብ ረድተን ከዛ ቤት አቁመን እድሜያችን 30 ምናምን ይገባል። አላገባንም፣ ልጅ አልወለድንም። መውለድ ያለብኝ ማግባት አለብን ብለን ሀገራችን ለመግባት ስናስብ ሀገራችን ከገባን ያቺ መከራ ታይታ የተሰራች ቤት እንጂ ሌላ ነገር የለንም። ምን እንዴት ብለን እንኖራለን? እንዴት ብለን መኖር እንችላለን? ያንኑ መከረኛ ቤት አስተካክሎ የገባ መንቀሳቀሻ የለኝም፣ ሁለተኛ መሰደድ ያለብኝ ይላል። ያንኑ የጭቃ ቤት ያላስተካከለ ደግሞ ወይኔ ሳር ቤት ሳልሰራ፣ ወይኔ ጭስ ቤት ሳልሰራ፣ ወይኔ ጅብሰም ሳላስቀባ፣ ወይኔ እንደዚህ ሳላስገባ ድጋሜ መሰደድ ያለብኝ ይባላል። ድጋሜ መሰደድ ይመጣል። እኔ የእውነቴን ነው የምላችሁ በዚህ እና በቤት ጉዳይና ወይም ደግሞ ስደት ለስደት እየዳረገን ያለው የሀገራችን ሰላም እጦት ነው? የሀገራችን የኑሮ ውድነት ነው ወይስ ስራ ፈጠራ መስራት ስላልቻለ ነው የሚለውን መመርመርና ስለ ወንዶች ጉዳይ በሰፊው ቢወራበትና ብንወያይበት እመኛለሁ። ስለ ወንዶች ጉዳይ ማለት ወንዶች የመጨረሻ አልጫና እርጥብ ሆነዋል። አልጫና እርጥብ የሆኑት ግን የእውነቴ ነው የምላችሁ፣ እኔ እንደ ራሴ እምነት እኛንን እንደዚህ ያደረግናቸው ነው የምለው። እናገራለሁ። ስለ ወንዶችም የምናገረው ዝብርቅርቅ ያለ ሀሳብም ቢሆን አለኝ። የራሴ የሚታየኝን ነገር እናገራለሁ። ያስከፋው ይከፋን፣ ምን አገባኝ፣ እናገራለሁ። ወንዶች ማስተዳደራቸው ሙሉ ለሙሉ ቀርቷል። ማስተዳደራቸው ሙሉ ለሙሉ መቅረቱ ብቻ አይደለም፣ ከሴት ተከጃይ ሆነዋል። ሴትን ልጅ በኒካ አስረው በኒካዬ ሆነሽ የሰራሽው በኒካዬ ላይ የሰራሽው ብር ነው የሚሉበት ደረጃ ደርሷል። እኛ እስኪ እንንቃ ሴቶች። እስኪ እኔ ለሴቶችና ለሴቶች ነው ማውራት የምፈልገው። ሴቶች ጋር ነው መወያየት የምፈልገው። ወንዶች በዛው በወንድነታቸው ያወሩ። የአረብ ሀገር ሴቶች እስኪ እናውራ፣ ተው እንደግ። ልጆቻችንም በዚሁ በቃ እኛ በኖርንበት መንገድ መኖር አለባቸው። የእውነቴን ነው የምላችሁ። የመጀመሪያ የሰው ልጅ ሊለውጠው የሚችለው ነገር ሀሳቡን ነው፣ አስተሳሰቡን ነው፣ አመለካከቱን ነው። አመለካከት ሳይቀየር፣ አስተሳሰብ ሳይቀየር ሌላ ነገር ምንም ሊቀየር አይችልም። ቤት ብታጸዱት፣ ብታሳምሩት፣ ብታስውቡት አስተሳሰብ የዘቀጠ ከሆነ፣ የሞራል ውድቀት ካለ ያ ቤት መጽዳቱ፣ ማማሩ፣ መዋቡ ምንም ዋጋ የለውም። የሰው ልጅ ሞራኑ ነው መጀመሪያ መታደስ ያለበት። እኛ የሞራል ውድቀት ገጥሞናን ብዬ አስባለሁ። ኢትዮጵያ ያሉትም ልጅ አደገችልኝ፣ ልጅ የደረሰችልኝ፣ አረብ ሀገር ሂዲ አሳልፋልኝ ነው የሚሉት። ልጁ አድጋላት እኮ አረብ ሀገር ሂዲ አሳልፈችላት ነው እያልን ያለ ነው። ይሄ ነው ወይ የችግር ማራገፊያችን? ስደት ብቻ ነው ወይ የችግር ማራገፊያችን? ስደት የጀመረው መጀመሪያ እንደተናገርኩት የዛሬ 22፣ 23፣ 24፣ 25 ዓመት በዋነኝነት ጉዞ የተጀመረው። ከዛ የዛሬ 18 እና እንደዛ አካባቢ ይመስለኛል፣ 19 አካባቢ ይመስለኛል። ይሄ በኡምራ የሚመጣው ተዘጋ። በባህር መምጣት ተጀመረ። በኢቃማ የዛሬ 13 14 ዓመት ተጀመረ። በኢቃማ መምጣት ተጀመረ። አሁን ደግሞ ምንድነው በዱባይ ሰው እየጎረፈ ነው። ሳውዲ አረቢያ በኢቃማ እየጎረፈ ነው። በባህር ዛሬው ድረስ እንዳለ ነው። የዛሬ 15 ዓመት ጀምሮ በዋነኝነት በባህር መምጣት የተጀመረው የዛሬ 15 ዓመት ነው። ሴቱ ወንዱ ከዛ በፊት የሚመጣ የለም እያልኳቸው አይደለም። እኔ አንድ ነገር ስናገር percent አስቀምጬ ነው። አብዛኛውን percent ምለውን ነው የምናገረውና እንደ ጉድ እየጎረፈ ነው። ግን ሰው ሀገር መውጣታችን ለውጥ እያመጣ ነው ወይ? ምንም እኮ ጠብ የሚል ነገር የለም፣ ለውጥ የለም። ለምን ለውጥ ያላመጣ ነው? ምንድነው? ቤትና ቤት ብቻ ነው የምንሰራው። እንደ ወንዶች እንኳ ምን አለ መኪና ቢገዙ፣ ወንዶች እንኳ ምን አለ ሱቅ ቢከፍቱ። ለነገሩ መቼ ሰርተው ከአንዲቱ 5 ከአንዲቱ 10 ሲቀበሉ ይውላሉ። አንደኛ የአረቡ ሀገር ለወንዶች የስራ እድልም ይሄን ያክል ስላላደለም ጠንክረውም የሚሰሩበት አቅም ሞራል የላቸውም። ለምን ሴቶች ጉልበት ጉልበታቸውን ቀጥቅጣችሁ ቀጥቅጠን ማለት ነው ወንዶችን ቀጥቅጠን አልፈስፍሰናቸዋል። የእውነቴን ነው የምላችሁ። እኔ ስለ ወንዶች 30 ሺህ ሪያል ዛሬ እንዲፈታሽ ቢጠይቁ፣ 10,000 ሪያል ስለ ልፍታሽ ቢጠይቁ እኔ ወንዶቹን የማወግዝበትና እምተችበት ይህን ያክል የለኝም። ሴቶችና ሴቶች ነን። በጣም የመጨረሻ ልጆቻችንን፣ ወንድሞቻችንን፣ ባሎቻችንን አልጫ ያደረግነው ማለት ነው። የእውነቴን ነው የምላችሁ። እኔ ዛሬ አሁን ስለ ስራና ስለ ቤቱ ጉዳይ ነበር ላወራ የመጣሁት። ስለ ወንዶቹም አደባለኩኝ። እንደው እስከዚህ ድረስ እስኪ የምታዳምጡ ሴቶች ካላችሁ፣ አረብ ሀገር ተቀምጣችሁ ባሎቻችሁ ኢትዮጵያ ያሉት ማለት ነው። እናንተ ኢትዮጵያ ሳትገቡ ሳውዲ አረቢያ ደህና ደሞዝ እየበላችሁ ነው ያላችሁት። ጨው ሽሮ ገቢቶ ማምጣት ወይም ደግሞ የጨው ሽሮ ወጭ አምጣ የማይባል ወንድ ነው ኢትዮጵያ ያለው አይደል ባላችሁ። ግን ሆዱን እንኳ አልቻለም። ጫማውን እንኳ ገዝቶ አይለብስም። ልብሱን እንኳ ገዝቶ አይለብስም። እናንተ ልካችሁለት ነው፣ እኛ ልከንለት ነው የሚገዛው። ዛሬ ጫማውን ለመግዣ፣ ልብስ ለመልበሻ፣ ሆዱን ለመሙሊያ እኔ እየረዳሁት ካለሁኝ ነገ ጧት እንዴት ብሎ ነው ሀገሬ ስገባ፣ ኢትዮጵያ ስገባ እሱ ሊያስተዳድረኝ የሚችለው?
ይህንንስ ማሰብ ለምን አቃተን? አይ ባሌ ኢትዮጵያ ነው 3 ዓመት 4 ዓመት ሰርቼ ሀገር እገባለሁ ብለን ነው የምናቅደው የምናስበው። ነገር ግን 4 ዓመት 5 ዓመት ሰርተን እስክንገባ ድረስ ለባላችን እኛ ነን ጫማ የምንገዛለት። እኔ ዛሬ ጫማ የገዛሁለት ባሌ ነገ ጠዋት 4 ዓመት 5 ዓመት ቆይቼ ሀገሬ ስገባ ጨው ሽሮ ገብይቶ ወጭ የቤት ወጭ ችሎ ልጅ ተወልዶ እንዲኖር የሚያደርገን ምንድን ነው? ምንድን ነው? የሀገር ችግር ብቻ አይደለም። የእውነቴን ነው የምላችሁ፣ የሀገር ችግር ብቻ አይደለም። የሞራን ችግር ገጥሞናል። የሞራን ችግር እንዴት ይታከማል፣ በምን መልኩ ይጠገናል አላውቅም። ግን አንድ ሰው እንዴታመመ ካወቀ፣ በሽታው እንዲያያዘው ካወቀ በኋላ ነው መድኃኒቱን የሚፈልገው። ስለዚህ ታመናል፣ ችግር ገጥሞናም ብለን ራሳችንን መርምረን ፈትሸን እናሳምንና በሽታ ካለብን መድኃኒት ወዳለበት ቦታ እንሄዳለን። እንዴ ስደት እየባሰ እየተባባሰ ይሄድ፣ ግርድና ግርድና ለልጅ ልጅ ይወረስ። አገራችን የአመት ልጅ ጥለነው የመጣነው ልጅ አድጎ ሳውዲ አረቢያ ይምጣ ለስደት ለግርድና። አረብ ሀገር ወልደን የላክነው ልጅ አድጎ ሳውዲ አረቢያ መልሶ ይምጣ። ወይ እኛ አልተለወጥን ወይ ለሱ እንኳን የሆነ ነገር አላደረግን። ምንድን ነው መጨረሻችን የሚሆነው? ይሄ የእኛ ችግር እንጂ የሀገራችንን ችግር ብቻ አይደለም። እኛ ራሱ ማሰብ አልቻልንም። አሚሯችን ተደፍኗል። ማሰቢያችን ተዘግቷል። በቃ ስለዚህ ልንነቃ ይገባል። እንዲሁ መንቃት እንኳ ባንችል እስኪ እንባነን። መባነንና መንቃት ይለያያል የሚለውን ሰሞኑን እየተከታተልኩ ነበረ በእንትና ማለት ነው። ስለዚህ እንዲሁ መንቃት እንኳ ባንችል እስኪ እንባንን እንባንን፣ ግድላችሁ።